ሰላም ጤና ይስጥልኝ የአፓርድ Tutorial ቤተሰቦች፣ ፈተና ላይ ያነበባችሁት ነገር እየጠፋባችሁ ለማስታወስ ተቸግራችኋል? ዳስ ቋሚ መፍትሄ ይዘንላችሁ መጥተናል። እስከ መጨረሻው ድረስ ተከታተሉ። ተማሪዎች፣ ያነበባችሁትን ነገር ከትንሽ ቀን በኋላ ማስታወስ ትቸገራላችሁ። ከእንግዲህ ግን ያነበባችሁትን ሙሉ በሙሉ እንድታስታውሱ የሚረዷችሁን አምስት ነገሮች እናያለን። የመጀመሪያው የምታነቡትን ትምህርት ከአካባቢያችሁ ካለ ነገር ጋር ማያያዝ። ለምሳሌ ቤታችሁ ባለ ዕቃ፣ በቤተሰቦቻችሁ፣ በአልጋችሁ፣ በጣራችሁ፣ በወንበራችሁ ብቻ ምንም ይሁን አገናኙት። ያነበባችሁትን ነገር ለማስታወስ ቤታችሁን ማሰብ በቂያችሁ ነው። ሁለተኛው ለመያዝ የሚያስቸግሩትን አሳጥሮ መያዝ። ለምሳሌ የሂሳብ አሰራር ዘዴን በቀላሉ BODMAS ብሎ መያዝ። Bracket of division፣ multiplication፣ addition፣ subtraction ብለን ብንይዝ በቀላሉ ለማስታወስ እንቸገራለን። ሶስተኛው የምታነቡትን ነገር ስዕላዊ ማድረግ። የምታነቡትን ማንኛውም ነገር በምናባችሁ ማሰብ፣ ወደ ስዕል መቀየር፣ ወደ እውነታው ዓለም መቀየር በቀላሉ እንድታስታውሱት ይረዳል። ለምሳሌ ስለተለያዩ chemical bond ስትማሩ single bond እንደ አንድ በትር፣ double bond እንደ ሁለት በትር በአንድ ታስረው፣ triple bond ደግሞ ሶስት በትር በአንድ ታስረው እንዲህ አድርጋችሁ ብትይዙት በቀላሉ ታስታውሱታላችሁ። ከ chemical bond ውስጥ የትኛው ጠንካራ ቦንድ ነው ብትባሉ በቀላሉ ማስታወስና መመለስ ትችላላችሁ። ሶስት በትር በአንድ ታስረው ጠንካራ ናቸው። አራተኛው ያነበብነውን ነገር ለሰው ማስረዳት። ሰው ለሰው የተናገረው ብዙ ጊዜ የማስታወስ አቅም አለው። በፈተና ወቅት ያነበባችሁትን ነገር እንድታስታውሱ ከፈለጋችሁ ያነበባችሁትን ነገር ለጓደኞቻችሁ ንገሯቸው፣ አስረዷቸው። ለሰው ባስረዳችሁ ቁጥር አእምሯችሁ እየለመደው እየመዘገበው ስለሚሄድ በቀላሉ ታስታውሱታላችሁ። አምስተኛው በየጊዜው መከለስ። ያነበባችሁትን ነገር በየጊዜው መከለስ እጅግ አስፈላጊ ነው። አእምሯችን አንድን ነገር ልምዳችን ካላደረግንለት የመርሳት አቅሙ ከፍተኛ ነው። እንዲህ እንዳይፈጠር የምናነበውን በየ3 ቀኑ ወይም 2 ቀኑ መከለስ ጠቃሚ ነው። ከላይ የተጠቀሱትን ልምዳችሁ ካደረጋችሁ እመኑኝ የማስታወስ አቅማችሁ ከፍተኛ ይሆናል። እንደሚጠቅማችሁ አልጠራጠርም። Subscribe እና like በማድረግ ቤተሰብ ይሁኑ። ጠቃሚ ሆኖ ካገኛችሁት ለጓደኞቻችሁ share አድርጉላቸው። ስለተከታተላችሁን እናመሰግናለን።